ታከብረዋለህ፣ ትመርጠዋለህ። ታከብረዋለህ፣ ትመርጠዋለህ። ዶክተር አብይን መውደድ አለ፣ መውደድ ተራ ነገር ነው። እሳቸውም እንዲህ አይነት ጥያቄ መጠየቃቸውን አልቀበልም። መርጫቸዋለሁ፣ አከብራቸዋለሁ፣ ፍልስፍናቸውን እደግፋለሁ። ምክንያቱም የመደመር መጽሐፎች ከአርካብና መርከብ ጀምሮ እኔ ቤት በሙሉ አሉ። ኢትዮጵያ መሪ ሆኖ የአብይን ያህል በብቃት ወደ ስልጣን የመጣ ማን አለ? አፄ ኃይለሥላሴን ጀምሮ እስከ መለስ እኮ ከ40 ዓመት በታች ናቸው በእድሜያቸው በልምዳቸው። ሙሉ ኮሎኔል ሆኖ ሙሉ ዶክተር ሆኖ መጽሐፍ ጽፎ ተዘጋጅቶ እኔ አብይ እናቴ ንጉሱን ብለኛለች የሚለውን የሚቃወሙ ሰዎች ይገርመኛል። እናቴ 17 ልጆቹን ሁሉ ንጉሱን ሁሉኝ ነው የምትለው።
ለጠቅላይ ሚኒስትሩ ይህን የመሳሰሉ አያሌ ውዳሴዎች ያዘነቡላቸው፣ ለክብራቸው የሚመጥን ቃል አጥተው በምስጋና ማህሌት የቆሙላቸው እልፍ ናቸው። በእርግጥ ዶክተር አብይ አህመድ ወደ ስልጣን የመጡ ሰሞን ሳር ቅጠሉ ሁሉ ያረግድላቸው የነበሩ ግርማ ሞገሳም፣ ኢትዮጵያ ካንደበታቸው የማትጠፋባቸው ልባም ነበሩ። ዲስኩራቸው ፍቅር፣ የመድረክ ወሬያቸው ሰላም፣ ሳቅ ጨዋታቸው አንድነት ነበረ። ኢሳያስ አፈወርቂን የመሰሉ አኩራፊ መሪ አስገብረው ኖቤል የተሸለሙ፣ ህወሓቶችን አስኮርፈው መቀሌ ላይ ያከማቹ፣ በዚህም ሰበብ ከሊቅ እስከ ደቂቅ ያለው ሁሉ አጃኢብ ያለላቸው መሪ ነበሩ። በዚያ ጊዜ ታዲያ ስለ እርሳቸው አለማውራት ውጉዝ ከመ አርዮስ የሚያስብል ይመስል ስማቸውን እየጠሩ እንደ ቅድሙ ጠበቃ ማሞጋገስ፣ ስራቸውን እየዘረዘሩ ማሞገስ የሁሉም ሰው ምግባር ሆኖ ነበረ። ፖለቲካ ተለዋዋጭ መሆኑ ቀድሞ ከገባቸው ጥቂቶች በስተቀር። እንደ እርሱ ያለ መሪ ኢትዮጵያ አይታ አታውቅም ያሉት ጠበቃ ወንድሙ ኢብሳ ምናልባት አንድ ቀን ምስጋና ባፈለቀ አንደበታቸው የጭቃ ጅራፋቸውን መዘው ከተቺዎች ጎራ ይሰለፉ ይሆናል። ምክንያቱም ፖለቲካ ተለዋዋጭ ነዋ። ዛሬ የጠቅላይ ሚኒስትሩን ዓይን ያሳየን ብለው የዘመቱ አውርቶ አደሮች ሁሉ ያኔ ከዶክተር አብይ ውጪ አሻጋሪ፣ ከእርሳቸው በላይ ፍቅር ሰባኪ የለም እያሉ ጆሮአችን ላይ ይጨፍሩ የነበሩ ናቸው። ሰባቱንም ቀን 24ቱንም ሰዓት ስለ ጠቅላይ ሚኒስትሩ በጎ ትሩፋቶች ሲያወሩ የሚውሉ፣ ጦር ሜዳ ሲሄዱ የሚከተሏቸው፣ ፓርክ ለመመረቅ ሪቫን ሲቆርጡ መቀስ የሚያቀብሏቸው፣ የችግረኞችን ቤት ሲያድሱ ጭቃ የሚያቦኩላቸው እነርሱ ነበሩ። ያኔ በስግደት ቀረሽ አክብሮት ለጥ ብለው እጅ እየነሱ ከአንዱ ሚኒስቴር መስሪያ ቤት ወደ ሌላው እየዘለሉ ብልጽግናዊ ወሬ ይቃርሙ ነበረ። ያኔ አጃቢ ተቀጥሮላቸው የጋራ ጠላታቸውን ህወሓትን የሚሸነቁጥ ዘገባ ያንበለብሉ ነበረ። የህዝብ ዓይንና ጆሮ ብለው በሰየሙት ጣቢያቸው ላይ ተሰይመው ወይ አብይ ወይ ሞት ብለው ደስኩረው ነበረ።
ዶክተር አብይ ሁላችንም ከጠበቅነው በላይ ጥሩ ጥሩ እርምጃዎችን እየወሰዱ ነው። ምንም ጥያቄ የለውም። ይሄ ማንም ሊመሰክረው የሚገባም ጉዳይ ነው።
በጣም እኔ ያስደነቀኝ ታሪክ እየሰሩ ያሉ መሪ መሆናቸውን የበለጠ እያረጋገጡ የመጡ ሰው ናቸው። እንግዲህ ምን ማለት እንደሚቻል አላውቅም። በተለይ የዘር በኢትዮጵያ ውስጥ ያለውን የዘር በዘር የከረረውን ፍጥጫ በማርገብ ረገድ ትልቅ ሚና ነበራቸው። ኢትዮጵያ ላይ የመጣውን አደጋም እንዲረግብ አድርገዋል። እሳቸው በተለይ በዘር ኢትዮጵያን በቋንቋ በጎሳ ተለያይተው ፍጥጫ ውስጥ የከረሙበትና ወደ ገደል አፋፍ ሊወስደን የነበረውን ነገር በመመለስ ትልቅ ሚና ተጫውተዋል።
ትልቁ ችግር የነበረው ፖለቲካዊ ችግር ነበር። ይሄ ፖለቲካዊ ችግር ተፈቷል። ይሄንን በተለይ ደግሞ ትኩረት ሰጥተው መቼም መመስገን የሚገባው መመስገን አለበትና ይሄ ችግር እንዲፈታ ትልቅ አስተዋጽኦ ያደረጉት ጠቅላይ ሚኒስትር አብይ አህመድ ናቸው።
በእሳቸው አካሄድ የምንሻገር ይመስለኛል። እንደ ሽብርተኛ እጁ በሰንሰለት ታስሮ በኢትዮጵያ ቴሌቪዥን በዶክመንተሪ ፊልም የቀረበበትን ጊዜ እናስታውሳለን። ለብዙዎች ትልቅ ስብራት ነበር። ብዙዎች አዝነዋል። ያ በሆነበት ሀገር ውስጥ፣ ያ በሆነበት እንትን ውስጥ ዛሬ ጠቅላይ ሚኒስትሩ ይቅርታ እንዲጠየቁ የታሰሩት የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ አባላት በመጅሊሱ አሁን ባሉት አመራሮች ይቅርታ እንዲጠየቁ አድርገዋል። እንዲህ አይነት የሰላም አባት መሆናቸውን ያረጋገጡበት ሁኔታ ነው። ይህ ትልቅ ድል ነው።
እንደዚህ መንግስት፣ ጠንካራ መንግስት በዚህ ዓለም ላይ የለም። ይሄ መንግስት በደንብ አያውቁትም። በጣም ትልቅ መንግስት እንደሆነ ዶክተር አብይ መርጠው ነው ፍትህ እየሰጡ ያሉት፣ ለማጆሪቲ ሊሆኑ ለኦሮሞ ህዝብ ብቻ ቆመዋል እያሉ የሚናገሩበት ነገር በጣም ያስቃል። አሁን እነሱ ማን ሆነው ነው ሌላውን ሰው በዘረኛነት የሚከሱት? ራሳቸውን እንኳን አይጠይቁም ማለት ነው።
ዛሬ ግን እነዚሁ ሰዎች ውሎና ዳራቸው የሚያልፈው ዶክተር አብይን በመዝለፍና ሞታቸውን በመመኘት ነው። የሚገርመው የቀድሞው ባልደረባቸው ኤርሚያስ ለገሰ ጠቅላይ ሚኒስትሩ ላይ የተነጣጠረ ምስጢራዊ መረጃ አለ ብሎ ለማውጣት ሲጣደፍ የመረጃው ባለቤት እኔ ነኝ፣ ምንም የተደበቀ ነገር የለውም ብሎ ለዶክተር አብይ ሽንጡን ገትሮ የተከራከረው አበበ ነው ዛሬ በሚዲያ ቢላ ስጋቸውን ሲያወራርደው የሚውለው። በየአውደ ግንባሩ የተሽለኮለከ የመከላከያውን ጀግንነት፣ የመሪውን ምጡቅነት ቃላት ባጠሩት ቅኔ ይዘግብልን የነበረው መሳይም ያ ወቅት ከዕድሜ ላይ ይቀነስ ብሎ የተናዘዘ የዶክተር አብይ ጠላት ሆኗል አሁን። ምክንያት ፖለቲካ ይለዋወጣል። ፖለቲካ ባይለዋወጥ ኖሮማ ደብረጽዮን ገብረ ሚካኤል ፋሽስቱ እያሉ ያጥላሉትን መሪ ለማመስገን ባልተሽቀዳደሙ ነበረ። እንኳን ያ ሁሉ ምጥ አልፎ ለዚያ በቃን እንጂ ምድረ ትግራይ በባሩድ ጢስ ታፍና ትንሽ ገለጥለጥ ስትል ወደ ፕሮፓጋንዳ መድረካቸው ብቅ እያሉ ዶክተር ደብረጽዮን ገብረ ሚካኤል እንዲህ ይሉ ነበረ።
ድርድር ይፈልጋሉ ወይ? ከፈለጉ በግልጽ ይናገሩ። ካልፈለጉ ውጊያ ነው የፈለጉት፣ እኛ እንቀጥላለን። በውጊያ ደግሞ ይደመሰሳሉ ነው። ስለዚህ ይፈልጋሉ ወይ የሚለው ሳይወዱ ካልሆነ ይደመሰሳል። እኛ እኮ አንቀን እንይዛቸዋለን። ከቀጠለ ውጊያው መመለስ አይችሉም። ረጎራው በሚል የሁሉ ድንፋታ ያው ግንባር ላይ እናውቃቸዋለን። ያየን ነው የሚደነፋው ማን እንደሆነ። ቅድመ ሁኔታቸውን ተቀብሎ ለህዝቡም ገልጾ አሁን እነዚህ 7 ነጥብ የሆኑ 8 ነጥብ 9 ነጥብ እንደ መነሻ ወስደን ልንደራደር ነው፣ የሰላሙ ውይይት ሊጀመር ነው ብሎ ማወጅ አለበት። ይህን አድርጎ የተወሰነ ጊዜ የተወሰነ እድሜ የጥሞና ጊዜ ሊያገኝ ይችላል። አይ አልቀበልም ካለስ እንደመስሰዋለን፣ አይቀርለትም። ሰላም ሳይሆን ጦርነት፣ ልማት ሳይሆን ድህነት ችጋር ላመጣላችሁ በቃህ በሉት። እንደ ዱቄት ትበትነዋል እያለ ሲዋሽ የነበረው ተጠያቂ አድርጉት። ብልጽግና ሳይሆን እልቂት በዓለም ሳቂያ ያደርጋችሁ ተነሱና ጥረጉት። የውሳኔ ጊዜ ነው። የብልጽግናን መዋቅር አፍርሱ፣ አካባቢያችሁን አስተዳድሩ።
ታዲያ ይሄ ሁሉ ዛቻ እምጥ ይግባ ስምጥ ሳይታወቅ ጦርነቱ ጋብ ብሎ የሰላም አየር መተንፈስ ሲጀምሩ ዶክተር ደብረጽዮን ለማመስገን የተሽቀዳደሙት ጠቅላይ ሚኒስትሩን ነበረ። ምክንያቱም ፖለቲካ ተለዋዋጭ ነውና።
ጉዞው ጀምረነዋል፣ የሰላም ጉዞ። የዛሬው ግን የተለየ ነው። ይህ ተነሳሽነት ትልቅ ክብር እንሰጠዋለን፣ ትልቅ ዋጋም አለው። ማለት ሁላችሁንም አመሰግናችኋለሁ። ግን ጠቅላይ ሚኒስትሩ ዶክተር አብይን በጣም ደግሞ በከፍተኛ ደረጃ ማመስገን እፈልጋለሁ።
ጠቅላይ ሚኒስትሩም ቢሆኑ ለዚህ የደብረ ጽዮን ምስጋና ከረፈደም ቢሆን ምላሽ የሰጡት ህወሓትን ዳግመኛ ህጋዊ የሚያደርግ አዲስ ህግ በማርቀቅ ነበረ። ይህንኑ ህግ የህዝብ ተወካዮች ምክር ቤት አጽድቆታልና አሁን ህወሓትና ብልጽግና በጦርነቱ ጊዜ ሲናከሱበት የነበረውን ጥርስ ለጊዜው ሸሸግ አድርገው የተለዋዋጩን ፖለቲካ ትሩፋት እየተቋደሱ ናቸው። የደብረ ጽዮን የትግል አጋርና የበረሃ ጓድ የሆኑት አቶ ጌታቸው ረዳም ቢሆኑ ዶክተር አብይን ለመናገር ቃላት የማይመርጡ፣ ፖለቲካዊ ትክክለኛነት አፈር ይብላ ብለው ንግግራቸውን በስድብ የሚያሟሹ ሰው ነበሩ። በያገኙት መድረክ ሁሉ ስርዓቱን ከማነወር፣ ጠቅላይ ሚኒስትሩን ከማብጠልጠል ፎርሸው አያውቁም ነበረ።
እኔ የምወደው፣ በጣም የምወደው ጓደኛዬ ቀብር ላይ መገኘት አልቻልኩም በሆነ አጋጣሚ። ይህ አጋጣሚ መንግስት አለመኖሩ የሚያሳይ ነው። እኔ አለመፈለግ አይደለም የሚያሳየው። መንግስት ቢኖር ኖሮ የኔ መሄድ፣ እዛ አካባቢ መሄድ normal የሚሆንበት ሁኔታ ይፈጠር ነበር። አገር ግን አንቺ በምትይው ደረጃ ሀገር ፈርሷል ብለን የሀገር የመፍረስ ምልክቶች ግን ብዙዎቹ አሉ። So ፍርድ ቤት መሄድ አለመሄድ የሚባለው ነገር exhaust ማድረግ ስላለብን ነው። ዝም ብለሽ ከሩቅ ተነስተሽ ማን ዳኛ አደረገኝ እኔ ሀገር ስለፈረሰ ፍርድ ቤቱ illegitimate ስለሆነ ይሄን አልቀበልም አለ። ሁሉንም exhaust አድርጌ ግን የማይሆን ነገር የሚሄድ ከሆነ፣ ለምሳሌ የማይነኩ የሚባሉ ነገሮች አሉ። እንደ ትግራይ ነው አሁን የማወራው። የትግራይን ራሷን በራሷ የማስተዳደር መብት የሚነካ ውሳኔ ከአራት ኪሎ ይምጣ፣ ከዋይት ሃውስ ይምጣ፣ ከባኪንግሃም ፓላስ ይምጣ፣ ከዌስትሚኒስተር አቤ ይምጣ፣ ማንም ሰው ሊቀበለው አይችልም። ይሄን አልቀበልም። እኔ በማቀው ልክ የሚቀበል የትግራይ ተወላጅም የለም።
አብይ መለኮታዊ አቅም አለኝ ብሎ ማመን እንደሚፈልግ አውቃለሁ፣ ግን የለም፣ አቅም መለኮታዊም ምድራዊም አቅም እንደሌለው አውቃለሁ። ግን ስለፈለገ ስላልፈለገ የሚከፍተው የሚዘጋው ቧንቧ የለም። አሁን ከቁጥጥር ውጭ ወጥቷል። ትችላለህ ብለውት መኪና የፈታ ጀማሪ መካኒክ ማለት ነው ብልጽግና መሪ አሁን የገጠመው situation። መኪናውን ፈተሽ እንዴት መግጠም እንዳለብሽ አታውቂም። ሁሉም ነገር ተዘበራርቋል። ይሄንን ለማድረግ እገዛ ነው መጥራት ያለብሽ የሁሉም ኃይሎች። የተበተነ መኪና ይዘሽ ከምትቀሪ መኪናውን መግጠም የሚያስችል ሁሉም እንደ ብጤቱ መስራት የሚችለውን ነገር ለማድረግ ካስፈለገ ሀገራዊ መድረክ መፈጠር አለበት ነው።
የማይክል ጃክሰን ዘፈን ነበር፣ "They don't really care about us" የሚል። የአማራ ወጣት ያንን ነው ማለት ያለበት። አብይ doesn't really care about you።
ለደብረ ጽዮን ገብረ ሚካኤል የወጣች ፀሐይ ለጌታቸው ረዳም ስትወጣ ግን ቋንቋቸው ተቀየረ። ዋሻ ውስጥ እያሉ የመሸባቸው ቀን ሲነጋላቸው እየተንደረደሩ የዶክተር አብይን እጅ ለመጨበጥ የሚጣደፉ፣ በየስብሰባው የንጉሱ ቀኝ አዝማች ሆነው የሚቀመጡ፣ በየበዓል ፕሮግራሙ ባጫ ደበሌን እስክስተኛ ባላንደበታቸው የሚዘፍኑ ሆነው አረፉት። አሁንም የዚህ ጥፋት ሰበቡ ፖለቲካ ተለዋዋጭ መሆኑ ነው። የሰሞኑ የጌታቸው ረዳ ድርጊት ያን ሁሉ የስድብ ናዳ በጠቅላይ ሚኒስትሩ ላይ ካወረደ ሰው የማይጠበቅ ቢሆንበት ጊዜ ፋሲል የኔዓለም እንዲህ ሲል አግራሞቱን ገለጸ።
አንዱ በጣም የሚገርመኝ ህወሓቶች በሰላማዊ የፖለቲካ መድረክ ለመታገል ነበር ወይ? ይሄ እንደ ትልቅ ጥያቄ ነው እያቀረቡ ያሉት። እንደ ትልቅ ጥያቄ ሰላማዊ ሆኖ ለመቀጠል እነጌታቸው የአብይ አህመድን እጅ ለመጨበጥ ለመሯሯጥ ነበር ወይ? ወይም የአብይን ፍቅር ለማግኘት ነበር ወይ? ያ ሁሉ በመቶ ሺህ የሚቆጠር ከ600,000 ያላነሰ የትግራይ ወጣት ያለቀው፣ ያ ሁሉ ወጣት አካለ ስንኩል ሆኖ ዛሬ መንገድ ላይ እየለመነ ያለው፣ ያ ሁሉ የትግራይ እናትና አባቶች እንባ የፈሰሰው ጌታቸው ረዳ የአብይ አህመድን እጅ ለመጨበጥ ነበር ወይ? አብይ አህመድ አልጨብጥህም ብሎት ነበር ወይ? ትናንትና ቪዲዮን እኮ ቢኖርና ብናሳየው እንዴት ተሽቀዳድሞ እንደሚጨብጥ። ለትግራይም እኮ disgrace ነው ማለት በጣም የሚያሳፍርም ነገር ነው። To be frank በዚህ ደረጃ ያ ይሄን ለማድረግ ነበር ወይ?
መቼም ፋሲል ለዘገባው ውበት ለትንታኔው ድምቀት ተጨንቆ እንጂ ፖለቲካ ሲለወጥ አቋምም አብሮ እንደሚለወጥ ነጋሪ የሚያሻው ሰው አይመስልም። ነገር ግን ስታሊን ገብረስላሴ ይህን የፋሲልን ምጸት ከሰማ በኋላ እንኳን ጌታቸው ረዳ እኔም ራሴ በሆን የጠቅላይ ሚኒስትሩን እጅ የምጨብጥበት ቀን ይመጣል ብሎ የፖለቲካውን ፔንዱለምነት አስረግጦ ተናገረ።
እንዴት ጌታቸውና አብይ እጅ ለእጅ ተጨባበጡ? እንኳን ጌታቸው እኔ ጨብጠዋለሁ አንድ ቀን። We never know። ፖለቲካ ተቀያሪ እኮ ነው። We never know። ፖለቲካ ተቀያሪ ነው። እና በዚህ በኢትዮጵያ ፖለቲካ ያላየነው ነገር የለም። ጌታቸውና እንትናን እንዴት ተሯሩጦ ሄዶ ሰላም አለው አብይን? ለኢትዮጵያ ለትግራይ እኮ disgrace ነው፣ ማሳፋሪ እኮ ነው። ለትግራይ ተቆርቁሮ እኮ ነው። የትግራይ እናት ሞታ ለዚህ ነው ወይ የትግራይ ህዝብ የሞተው እንትን ያደረገው? ልክ እሱ ድንጋይ ወርዋሪ አይዞ አይዞሽ ገለቴ እያለ እንትን ሲያደርግ እንዳልነበረ ማለት ነው። ገና የማይደረግ ነገር አይኖርም በፖለቲካ።
አዎ፣ ፖለቲካ ተለዋዋጭ ነውና አይሆንም አይደረግም የሚባል ነገር አይኖርም። በህወሓት የደረሰ በዘራቸው አይድረስ ሲሉ የሰማናቸው ፊልድ ማርሻሉ ከታደሰ ወረደና ከጻድቃን ገብረትንሳኤ ጋር ሲተቃቀፉ አይተናቸዋል። ከአማራ ጋር የማወራርደው ሂሳብ አለኝ ሲሉ የነበሩት አቶ ጌታቸው ባህር ዳር ላይ ከይልቃል ከፋለ ጋር ስለ ሰላም ተወያይተዋል። የኦሮማራው ጥምረት መሐንዲስ ተደርገው ይወሰዱ የነበሩት ለማ መገርሳና ገዱ አንዳርጋቸውም አሁን የቅርብ ሩቅ ሆነው በኩርፊያ ተሸብበዋል። ዕድሜ ይስጠን እንጂ ፖለቲካው ገና ብዙ ያሳየናል። አሁንም ጫካ ገብቶ የሚታኮሱት ሁሉ ነገ ከነገ ወዲያ እንደ ጌታቸው ረዳ አወዳሽ፣ እንደ ደብረ ጽዮን አመስጋኝ ላለመሆናቸው ማረጋገጫ የለም። በእርግጥ አጀማመራቸው ላይ ሁሉ ወይ ፍንክች ባዮች መልእክት ላኪዎች ነበሩ።
ነው። ለዶክተር አብይም አንድ መልእክት አለኝ። ወይ አሁን እሱ የጽዳት ዘመቻ ላይ ስለሆነ busy ነው፣ አይሰማኝም። ሌላ ሰው ያደርስ። እንዲያው እስኪ በካሴ ሞት አሁን ዳውድ ኢብሳና ሌንጮ ለታን ኢልል ሆቴል አስቀምጦ እየቀለቡ ቆሻሻ ፖለቲካ በዚህ ሀገር ላይ እንዲዘራ እያደረጉ ዝም ብሎ ማየት ነው ኃጢአት ወይስ እንዲያው በር ላይ የሆነች ቆሻሻ መወርወር? Anyway፣ ወይ አመራርህ መንግስት ይምሰል፣ ካለዛ ተውት። የምትችሉ ከሆነ አንተም ቡድንህም መንግስት ምሰሉ፣ አንተም መሪ ለመምሰል ሞክር ነው የምለው። አመሰግናለሁ።
እንዲህ ብለው የጀመሩት ትግል አሁን ቁመናውን አርዝሞ አድማሱንም አስፍቶ አለሁ አለሁ ይበል እንጂ ወዲህ ዕድሜ ልኩን እየተዋጋ የሚኖር ሰው ከቶውንም የለምና፣ ወዲያም ደግሞ ፖለቲካው ተለዋዋጭ ነውና ፈገግታ ባረበበበት ገጽታ እጆቹን ዘርግቶ ጠቅላይ ሚኒስትሩን የሚያቅፍ ፋኖ ለመኖሩ ነቢይ መሆን አያሻም። ምናልባት እውነት ከሆነ እስክንድር ነጋ ጀምሮታል የሚባለው መንገድም የሚጠቁመን ይህንኑ ነው።